ሰላም ጤና ይስጥልኝ የቻናሌ ተከታታዮች፣ እንዴት ሰነበታችሁ? እንዴት አላችሁ? በያላችሁበት ሀገር፣ በያላችሁበት ቦታ እና በያላችሁበት ሁኔታ ሰላማችሁ እንዴት ነው? እግዚአብሔር ይመስገን እኔ ሰላም ነኝ። አገራችን ኢትዮጵያ ላይ እየሆነ ያለው፣ እየተሰማ ያለው ነገር እጅግ በጣም አሳዛኝ ነው። ፈጣሪ ምድራችንን ያስብ፣ ፈጣሪ ሕዝባችንን ያስብ። ይህንን ሞት፣ ይህንን ግድያና ይህንን ጦርነት እሱ በቃችሁ ይበለን። በየአቅጣጫው ከጦርነቱም ባሻገር የሚሰሙ የሞት ሁኔታዎች በእውነት በጣም ልብ የሚሰብር፣ እጅግ አሳዛኝ እየሆነ ነው ያለው። ሕጻናት በተለያየ መንገድ ሕይወታቸው ያልፋል። በሰራተኛ ይገደላሉ፣ በወንበዴዎች ይገደላሉ። እንዲሁም ወጣቶችም ሰራተኞች በየትምህርት ቤቱ፣ በየመስሪያ ቤቱ ቦታቸው ሁሉ ላይ ግድያ እየተሰማ ነው። እንደዚሁም ደግሞ የተፈጥሮ አደጋ አለ። በሞት ማለት በጎርፍና በወንዝ የሚሞቱ ሰዎችም ቁጥር እየጨመረ ነው ያለው። ከቅርብ ጊዜ ወዲህ እየተሰሙ ያሉ ነገሮች በእውነት በጣም ልብ የሚሰብሩ ናቸው። ያው እንግዲህ ፈጣሪ ምድራችንን ያስብ እያልን ነገሮቻችንን ይዘን ወደ ፈጣሪ ከመቅረብ ውጪ እንግዲህ በእኛ ደረጃ ምንም እንግዲህ ማድረግ የሚቻል ነገር የለም። ያው የሚመለከታቸው ባለስልጣናት፣ የሚመለከታቸው ሰዎች የሚወስዱት እርምጃ እና የሚደረግ የሚሰራ ስራ እንዳለ ሆኖ ማለት ነው። በዚህ በሰሜኑ ጦርነት እንግዲህ የሚሰማው ነገር እጅግ ከባድ ነው። ህጻናት ወደ ጦርነት ገብተው በእሳት እየተማገዱ ያለበት ሁኔታ ነው ያለው። እጅግ አሳዛኝ ነው። በእውነት በጣም የሚያሳዝን ነው። ወያኔ ስልጣን ነገሩንና ዘመኑን ለማራዘም እጅግ በጣም ብዙ ህጻናትን፣ የትግራይ ተወላጆችን በእንደዚህ አይነት አሰቃቂ ሞት እንዲሞቱ እያደረገ ነው ያለው። በጣም ከዚህ ጋር እየገረመኝና የሁል ጊዜ ጥያቄ ሆኖ ሊመለስልኝ ያልቻለው ነገር ምንድን ነው? በየክልሉ ያሉ፣ ከትግራይ ውጪ በየክልሉ ያሉ የትግራይ ተወላጆች ይህንን ያህል ህጻናት፣ ይህንን ያህል የትግራይ ተወላጆች በእንደዚህ ሞት ተፈርዶባቸው በሰማይና በምድር ሊገጥማቸው ከሚችል የጦር ሰራዊት ጋር ገጥመው በየቀኑ ሲረግፉ እና ሲቀሩ በየክልሉ ያሉ የትግራይ ተወላጆች ግን ዝም ያሉበት ምክንያት ለእኔ ግራ ይገባኛል። ለምንድን ነው ዝምታው? ለምንድን ነው ስለ እነዚህ ህጻናት፣ ስለ ወጣቶች፣ ስለ ትግራይ እናት በየክልሉ ያሉ የትግራይ ተወላጆች ድምፅ ሊያሰሙ ያልቻሉበት ሁኔታ ምንድን ነው? ትውልድ እያለቀ ነው። ነገ ሀገር ተረካቢ ትውልድ እያለቀ ነው። ትግራይ ለብዙ ዘመን ርቃ ወደኋላ እየተመለሰች ያለችበት ጊዜ ነው። ለምንድን ነው የትግራይ ተወላጆች በዚህ ጉዳይ ላይ ድምፃቸውን ማሰማት ያልቻሉት? የኔ ጥያቄ ነው። ምናልባት ጥያቄ ሊኖር ይችላል፣ የሆነ ነገር ፍላጎት ሊኖር ይችላል። ግን ያንን እኮ በሰላማዊ መንገድ አቅርቦ ምንም ህፃናት ሳይሞቱ፣ ወጣቶች ሳይሞቱ፣ የትግራይ እናት መከራ አበሳዋን ሳትበላ ጥያቄን አቅርቦ ምላሽ ለማግኘት መፈለግና መጠበቅ አንድ ነገር ነው። ግን ይሄ ሁሉ ህፃናት እንደናንተ በተለያየ ሀገርና ቦታ ላይ መኖር የሚፈልጉ፣ መማር የሚፈልጉ፣ መስራት የሚፈልጉ፣ ቤተሰባቸውንና ሀገራቸውን ለመርዳት የሚፈልጉ፣ ለማገዝ የሚፈልጉ ህፃናት ምንም በማያውቁት ጦርነት፣ አልባሌ በሆነ ትርጉም በሌለው ጦርነት ውስጥ ገብተው እንዲህ ሲማገዱና ሲረግፉ እናንተ በየክልሉ ያላችሁ የትግራይ ተወላጆች ምንድን ነው የምትሰሩት? ለምንድን ነው በቃ የማትሉት? ድምፃችሁን የማታሰሙላቸው ለምንድን ነው? የእነዚህ ህፃናት ነገር እናንተን አይገዳችሁም ወይ? ወገን አይደሉም ወይ?
እናንተ በትግራይ ውስጥ ካሉት ሰዎች ይልቅ፣ ትግራዮች ይልቅ በየክልሉ ያላችሁ ትግራዮች ትንሽም ቢሆን ተሰሚነት ሊኖራችሁ ይችላል። ድምፅ ብትሆኗቸው ምን አለ? አቅም ብትሆኗቸው ምን አለ? ወያኔን በቃ ብለው እነሱም ከራሳቸው ከጫንቃቸው ላይ ማውረድ እንዲችሉ ምን አለበት እናንተ ድምፅ ብትሆኗቸው፣ በቃ ብላችሁ ብትጮሁላቸው ምን አለ? ምንድን ነው ዝምታው? እስከ መቼ ነው ዝምታው? ምንስ ነው የምትጠብቁት? ምንስ ይሆናል ብላችሁ ነው እየጠበቃችሁ ያላችሁት? እንዴት ወገን ለወገኑ ይሄን ያህል ይጨክናል? ጥያቄ ሊኖራችሁ ይችላል። እናንተም ያለ ምክንያት ዝም አላላችሁም። ቢሆንም ግን እንዲህ ህዝብ ሳይረግፍ፣ ህዝብ ሳይጠፋ፣ ህዝብ ሳይሞት ጥያቄያችሁ ሊመለስ የሚችልበትን አቅጣጫ ነድፋችሁ ብትንቀሳቀሱና በትግራይ ውስጥ ለሚኖሩ የትግራይ ተወላጆች ሞት፣ ግድያ፣ ስቃይ፣ ረሃብና ጥማት፣ እርዛት ምናለ ድምፃችሁን ብታሰሙ። እናንተ በተሻለ እየበላችሁ፣ እናንተ በተሻለ እየኖራችሁ፣ እናንተ በተሻለ እየወጣችሁና እየገባችሁ ናችሁ ያላችሁት። በትግራይ ክልል ውስጥ ያለው ህዝብ ግን መከራ አበሳውን እየበላ አለ። ምን አለ ድምፅ ብትሆኑላቸው? ምን አለ በቃ ብትሉላቸው? ምን አለ ወያኔን ብትቃወሙላቸው? ምን አለበት? በሄደላቸው እርዳታ እንኳን ያንን እርዳታ ተጠቅመው ትንሽ ዘመን እንኳን መቆየት መኖር እንዳይችሉ ወያኔ የመጣውን እርዳታ ሁሉ ወደ ጦር ግንባር አዙሮ ህዝቡን በረሃብ እየፈጀ፣ በዚህ ደግሞ በጦርነት እየፈጀ እንዳለ ከእናንተ የተሰወረ አይደለም። ለምንድን ነው እናንተ ዝም ያላችሁበት ምክንያት ምንድን ነው? ለምንድን ነው ድምፅ የማትሆኑላቸው የማትሆኑት? በቃ የማትሉት ለምንድን ነው? ወገን አይደለም ወይ? ህዝብ አይደለም ወይ? እናት የላችሁም? አክስት የላችሁም? አጎት የላችሁም? ዘመድ አዝማድ የላችሁም? በትግራይ ክልል ላይ እንደዚህ እየወጣ የሚማገድ፣ ጦርነት የሚገባ፣ እሳት ውስጥ የሚጨመር ዘመድ አዝማድ የለም ለእናንተ በትግራይ ላይ? ለምንድን ነው ያልተሰማችሁ? ለምንድን ነው ያልጮኻችሁላቸው? ለምንድን ነው ያላዘናችሁላቸው? ለምንድን ነው ድምፅ ልትሆኑላቸው ያልቻላችሁት? ምን አለበት? አገር ይመሰረታል ብላችሁ እየተጠባበቃችሁ ይሁን አላቅም። ግን ሀገር መሆን የሚችልን ህዝብ አጥፍቶ አገር ምስረታ አለ ወይ? ህዝብ አለቀ፣ ህፃናት አለቁ፣ መኖር እየፈለጉ በማያውቁት የጦርነት እሳት ውስጥ ተማገዱ። የእናንተ ዝምታ እስከ መቼ ድረስ ነው? በአሜሪካና አውሮፓ በሰለጠኑ የአገራት ላይ ያሉ የትግራይ ተወላጆች መንደባለልና መንከባለል ጀምረዋል። ያንን እያደረጉ ያሉት ግን በትግራይ ምድር ላይ በረሃብ፣ በርዛት፣ በጦርነት ውስጥ ስላሉት ህዝብና በጦርነት ስለሚማገዱት ህፃናት ሳይሆን ስለ ወያኔ የስልጣን ጉዳይ ነው። ስለ ወያኔ የሽንፈት ጉዳይ ነው እየተንደባለሉ እየተንከባለሉ ያሉት። በጣም የሚያሳዝን ነው። እጅግ በጣም የሚያሳዝን ነው። ህፃናት የማይችሉትን የጦር መሳሪያ ተሸክመው ወደ ጦርነት ሲማገዱ ድምፅ የላቸውም፣ ቋንቋ የላቸውም፣ ስለ እነሱ የሚያወጡት አንዲት ቃል የላቸውም። ነገር ግን ወጥተው ስለ ወያኔ ስልጣን መሬት ለመሬት ይንደባለላሉ፣ መሬቱን ያስሱታል። ነውር ነው፣ አሳፋሪ ነው፣ እጅግ አሳዛኝ ነው። ምን ያህል ማሰብ የተሳናችሁ ሰዎች መሆናችሁን በዚህ መረዳትና ማወቅ ይችላል። እናንተ በበለጸጉት ሀገር ላይ የፈለጋችሁን በልታችሁ፣ የፈለጋችሁትን ለብሳችሁ፣ እንደፈለጋችሁ ተናግራችሁ፣ እንደፈለጋችሁ እየወጣችሁ እየገባችሁ በሙሉ ደስታ፣ በሙሉ ነፃነት፣ በሙሉ ጥጋብ ትንቀሳቀሳላችሁ። በትግራይ ክልል ያሉ ህፃናትና ወጣቶች፣ እናቶችና ወላጆች ግን ፍዳ መከራቸውን እያዩ ናቸው ያሉት። ስለ እነሱ የሚሆን ድምፅ የላችሁም። ስለ ህፃናቱ ጠብ የምታደርጉት አንዲት ዘለላ እምባ የላችሁም። ስለ ወያኔ ስልጣን ግን ኡኡ ትላላችሁ። የዓለምን የህዝብን ጆሮ ታደነቁራላችሁ። እጅግ አሳፋሪ ነው። እጅግ አሳፋሪ ነው። እጅግ አሳፋሪ ነው። ምናልባት በሚማገዱት ህፃናት መካከል ዘመድ አዝማድ እናንተ ላይኖራችሁ ይችላል። መቼም ቢኖራችሁ ታዝናላችሁ ብዬ አስባለሁ። እናንተ የቸገራችሁ የወያኔ ስልጣን ጉዳይ ነው፣ የህዝብ ጉዳይ አይደለም። ህዝብ ተርቦ፣ ህዝብ ታርዞ፣ ህዝብ ተጠምቶ፣ ህዝብ በምድሩ ላይ በሀገሩ ላይ መኖር እንዳይችል ተደርጎ ነው፣ ምግብ ተከልክሎ ስቃዩን እየበላ ባለበት ዘመን፣ በሰለጠነው በዚህ ዘመን እንደገና ወደኋላ ተመልሶ በጋርዮሽ ስርዓተ ዘመን እንኳን የማይሆን የማይደረግ ድርጊት እየተደረገ ባለበት በዚህ ጊዜ አልተሰማችሁም፣ አልተሰማችሁም። የተሰማችሁ የምታላዝኑት፣ እየወጣችሁ የምትጮሁት ስለ ወያኔ ስልጣን እንጂ መከራውን ስለሚበላው ስለ ትግራይ ህዝብ አይደለም። ዓለም ነቅቶባችኋል። እናንተ የህዝቡ ጉዳይ ጉዳያችሁ አይደለም። የህፃናቱ ጉዳይ ጉዳያችሁ አይደለም። ቢሆንማ ኖሮ አንዲት ቃል ስትናገሩ እንሰማችሁ ነበር። ሆኖ ቢሆንማ ኖሮ ስለ እነዚህ ሰዎች ስትጮሁ እንሰማ ነበር። ስለ ህፃናቱ ስትጮሁ፣ ስለ ህፃናቱ ኡኡ ስትሉ፣ ስለ ህፃናቱ ስትንደባለሉ፣ ወያኔን በቃህ ህዝባችንን ተው ልቀቅልን ስትሉ ይሰማ ነበር። ግን የእናንተ የህዝብ ጉዳይ አይደለም፣ የህዝብ መከራ ጉዳይ አይደለም የሚያንደባልላችሁ፣ የወያኔ ስልጣን ጉዳይ ነው ጭንቅላታችሁን ያዞረው። በጣም ያሳዝናል። ምንም ስልጣኔ ምንም ቴክኖሎጂ በሌለበት በአንደኛው የዓለም ጦርነት ዘመን የተሰራበትን የህዝብ ማዕበል እዛ ዘመን ላይ ተቸንክሮ ቆሞ ወያኔ በዚህ በሰለጠነው ዘመን የጦር መሳሪያ ከታጠቀ መንግስት ጋር የህዝብ ማዕበል ብሎ ህፃናቱን ያስፈጃል። ዘመን ያለፈበት የጦርነት ስልትና ውጊያ ነው። በሰማይና በምድር ሆኖ ሊደበድበው ከሚችል አካል ጋር እነዚህን ህፃናትን አጋጥመው እነሱ ምን ችግር አለባቸው? ልጆቻቸው አሜሪካና አውሮፓ እየተንፈላሰሱም እየተንደባለሉም አሉላቸው። የመከረኛዋ እናት ልጆች ግን እዚህ የሞትን ጽዋ ይጎነጫሉ። ለመሆኑ አገር ሊሆን የሚችልን ህዝብ ጨርሰው ሲያበቁ አገር ምስረታ አለ ወይ? ወያኔም የወያኔ ተከፋዮችም የወያኔ ተከታዮችም ማሰብና ማስተዋል ያልቻሉት ነገር ህዝብ ጨርሶ አገር ምስረታ የለም፣ ህዝብ አገር ነው ብላችሁ 27 ዓመት ሙሉ ስትለፈልፉብን ስትደሰኩሩብን ነበር። ህዝብ አገር፣ ህዝብ አገር ማለት ህዝብ ነው ካላችሁ አገር የሆነን ህዝብ እያስጨረሳችሁ፣ እያሳረዳችሁ፣ እያረገፋችሁ ትግራይን ትውልድ አልባ አድርጋችሁ ስታበቁ፣ ወጣት ህፃናት አልባ አድርጋችሁ ስታበቁ፣ ወላጆችን ጧሪ አልባ አድርጋችሁ ስታበቁ ምን አገር ለመመስረት አስባችሁ ነው? አይበቃችሁም ወይ? አይበቃችሁም ወይ? ትውልድን ማርገፍ፣ ህፃናትን ማርገፍ። ወያኔ እኮ ለህዝቡ የሚያስብ ለህዝቡ የጨነቀው ቢሆን ኖሮ ለእርዳታ የሚመጣውን የሚጋዛውን እህል ሁሉ ወደ ጦርነት ወደ ጦሩ ግንባር ባላዞረው ነበረ። ለህዝብ ባከፋፈለ፣ ህዝብን ባበላና ህዝብን በመገበ ነበር። ወያኔ ችግሩ የህዝቡ ችግር አይደለም። ቅንጣት ታክል ለህዝቡ እንደማያስብ ከዚህም አይተናል። 27 ዓመት አሁንም እየተመለከትን ነው። የህዝብ የማሰብ ሀሳብ የለውም። ለህዝብ አይቸግረውም። ስለ ህዝብ አይጨንቀውም። የሚጨንቀው የራሱ ጉዳይ ነው፣ የስልጣኑ ጉዳይ ነው። ስለዚህ ባካችሁ በየትኛውም ስፍራና ቦታ በኢትዮጵያ በተለያዩ ክልሎች ላይ የምትኖሩ፣ በአሜሪካና በአውሮፓም ያላችሁ፣ የህዝቡ ነገር የህዝባችሁ የትግራውያን ነገር ግድ የሚላችሁ እባካችሁ ስለ እነዚህ ህፃናት ድምፃችሁን አሰሙ። ስለ እነዚህ ህፃናት ዋይ በሉ፣ በቃ በሉ። ኧረ ተዉ ተዉ። ምናልባት ዛሬ ተንደላቃችሁ ምንም በሌለበት ቦታ እና ሁኔታ መኖራችሁን አትመልከቱ። ነገ የሚመጣው አይታወቅም። ዛሬ ግን ስለ እነዚህ ህፃናት ዋይ ስለምትለው መከራ ስለምትበላው የትግራይ እናት እባካችሁ ድምፅ ሁኑላት፣ ጩሁላት፣ አልቅሱላት፣ አንቡላት፣ በቃ በሉላት እባካችሁ። የእናንተ ድምፅ እዛ ላለው ህዝብ አቅም ይሆናል፣ ብርታት ይሆናል፣ ጉልበት ይሆናል። እነሱም ወጥተው በቃ ብለው ለመናገር ጉልበቱን ያገኙታል። ስለዚህ እባካችሁ ድምፅ ሁኑላቸው። ስለ ህፃናቱ እዘኑ። ስላለው መከራ፣ ስላለው ረሃብና ጥማት ይሰማችሁ እና በቃ በሉ። እስቲ የሰላም እጆቻችሁን አንሱና ወያኔ ሊታቀብ የሚችልበትን መንገድ ፈልጉና በዛ አቅጣጫ ስሩ። ይብቃ የህዝባችን ሞት፣ የህፃናቱ ሞት መርገፍ ይብቃ። ጦርነት ለማንም የሚጠቅም የሚበጅ አይደለም። ስንት ዓመት ተዋጋ። ባለፈው አንድ ዓመት ሙሉ ወያኔ ጦርነት ላይ ነበር። ምን አተረፈ? ምንም የተረፈ ነገር የለም። የትግራይ ህዝብ ግን ረገፈ እንደ ቅጠል። እባካችሁ እባካችሁ ለነዚህ ህፃናት፣ በትግራይ ላሉት እናት፣ አባት፣ ወላጆች፣ ልጆችና ወጣቶች ድምፅ ለመሆን ተነሱ።